ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለን እኛ እግዚአብሔር ይመስገን ሰላም ሰላም ብለናል። ዛሬ ከድመቶቼ ጋር ከተፍ ብያለሁ ማለት ነው እና ቅድም ላይ ቲክቶክ ላይ ገብቼ ነበር ማለት ነው። በጣም ማለት የሰው ልጅ በዚህን ያህል ደረጃ እንግዲህ አንድ ሰው እንትና ይሄ ዱባይ ያሉ ቤተሰብ ያኔ ታውቃላችሁ፣ ዱባይ ላይ ያሉ አሉ እነ መሴ እነ በቀለ የሚባል አንድ ጀዝባ ሌላም ሌላም አሉ። በጣም እህቶቼ ማለት ነው በጣም ተግማሙ፣ በጣም ተግማሙ። በተለይ በተለይ ማለት ነው ዱባይ እኔ የታዘብኩት ማለት ነው ቁጭ ብዬ አንድ ሰዓት ሙሉ የእነሱን live እየተከታተልኩ ነበረና በጣም ነው ግርም ያለኝ ማለት ነው። ይሄ በቀለ የሚባለው ዱባይ ላይ የአየር ትኬት ይቆርጣል። የአየር ትኬት office አለው ማለት ነው። እና ይሄ ወንድማችን ይሄ ማነው መሀመድ ነው ሙሳ መሰለኝ እንደዚህ አካባቢ ነው ስሙ። ID የለውም። ID የለውማ ID ስለሌለው ከፊሉማ አምጥቶ ሜዳ ላይ ነው የጣለው። በቃ ልጁ በቃ ከመጨናነቁ የበዛ በቃ ሜዳ ላይ እንትን አለ ማለት ነው። ሜዳ ላይ በቃ የሚያድርበት ምን የሚልበት አጣና ሜዳ ላይ ሆነ ማለት ነው። ከዛ ሲሉ በቃ እንደዚህ አይታችሁት ከሆነ ከዚህ በፊት የሆነ ቪዲዮ ተለቆ ነበር ቲክቶክ ላይ እና እንደዚህ ደግሞ ተቆራርጦ ምናምን በቃ ሰው ጋር ተጣልቶ በቃ እንዳለ የሆነ እጁ ምናምን ቁርጥርጥ አድርጎ በራሱ ጊዜ ማለት ነው። ምክንያቱም stress ውስጥ ስለገባ ማለት ነው። ይሄ ሙሳ ነው መሀመድ የሚባለው ልጅ ማለት ነው። እና ከዛ ሰባስበው ይዘውት መጡና እነ ሜሲ ብርዝንስቶ ታጣጠቡት ገላውን፣ ምግብም ምንም ምንም ቀያየሩለት፣ ልብስም ምንም ብቻ ያው ቀያየሩለት ማለት ነው። ከዛ መጨረሻ ላይ በቃ ID ህ ይሰራልሃል ስራም ትጀምራለህ አይዞህ ምናምን ብለው በዚህ በዛ በዚህ በዛ ይሄ አሪፍ ነው። ጥሩ ትብብር ነው፣ መተባበር አሪፍ ነው። ግን ማለት ነው እህቶቼ እንደዛ አድርገው ይዘው መጥተው በቂ የሚባለው እንዳልኳችሁ office የትኬት office አለው ዱባይ ላይ ማለት ነው። ከእሱ ጋር አብረን እንሰራለን። በቃ ID ውንም እኔ ያስተካክልለታለሁ፣ ያለውን ነገር በሙሉ እኔ cover አደርግለታለሁ፣ ሸፍንለታለሁ አለና ከእሱ ጋር office አብሮ እንዲሰራ አደረገ ማለት ነው። በቃ ሲያደርግ ይገርማችኋል እህቶቼ፣ ይህ ወንድማችን እንግዲህ ያው እኛ ሰዎች ስንባል አንዳንዴ ለስራ ብለን መተን በተለይ ዱባይ የሚሄዱ ወንዶች ማለት ነው አላማቸውን ርስት ያደርጉታል። በጣም አላማቸውን ይረሱታል። ለምን እንደሆነ እኔ እንጃ። አስቡት ገንዘባቸውን ተበልተው 400 500 ሺህ ብር በኢትዮጵያ ተበልተው ከዛ ዱባይ መጥተው ደግሞ ሌላ ፈተና ውስጥ ይጠብቃቸዋል ማለት ነው። እና ይህ ወንድማችን ምላችሁ ያው እንዳልኳችሁ ከበቂ ከሚባለው ጋር office አብሮ እየሰራ ከሱ ጋር ያለመግባባት ነገር ተፈጠረ ማለት ነው። ባለፈው live ላይ እንደዚህ ተገብቶ ባለፈው ያለመግባባት ተፈጠረ ከሱ ጋር እነ ሌላም የቲክቶከሮች እነ ጆከርም ሌላም ሌላም እነ ሜሲ ምናምን ነገር እሱም አስማምተውት ምናምን በቃ ተስማሙ ማለት ነው። በቄና ይሄ ሙሳ የሚባለው ልጅ ማለት ነው፣ ሙስሊም ወንድማችን ነው ማለት ነው። አሁን እህቶቼ ዛሬ ተጣሉ ማለት ነው። ተጣሉ። ልጁ ሱስ አለበት። የምን ሱስ? የመጠጡ ሱስ አለበት፣ የሲጋራ ሱስ አለበት። ያን ማድረግ ደግሞ office ላይ ሆኖ ከበቂ office ላይ የትኬት office ላይ ሆኖ ሌላም አሉት ከጀርባው አብረው የሚሰሩት ምናምን ማለት ነው። ሌላም አሉት እና ከበቂ ጋር ከበቂ እንትን office ሆኖ ሱስ ስላለበት አልቻለም፣ ይሄ ልጅ አልቻለም ማለት ነው። Office ውስጥ ይጠጣል፣ መጠጥ ይጠጣል፣ ሲጋራ ያጤሳል። በዚህ በዚህ ያለመስማማት ችግር ተፈጠረ ማለት ነው። አሁን ሲፈጠር ይሄ በቀለ የሚባለው ወንድማችን መትቶታል መሰለኝ። ይሄኛው ልጅ live ላይ ገባና እናንተ ሀበሻዎች በጣም ነው የምታስጠሉት፣ በጣም ነው እናንተ ምንድን ናችሁ? በጣም ነው የምታስጠሉት፣ ትግሬዎች ናችሁ፣ ትግሬና ኦሮሞ። እንግዲህ አስቡት ልጁ። እኔ ግን ዝም ብዬ ሳስበው ማለት ነው ከጤናው አይመስለኝም ይሄ እንትና የሚባለው ልጅ፣ ይሄ ሙሳ የሚባለው ልጅ ከጤናው አይመስለኝም። ከዛ እናንተ አስመሳዮች ናችሁ፣ እናንተ ኢትዮጵያውያኖች፣ እናንተ ሀበሻዎች በጣም ነው የምታስጠሉት ምናምን። ልጁ already በጣም ሰክሯል ማለት ነው እህቶች፣ እልም ብሎ ሰክሯል፣ የመጨረሻ እርም ብሎ ማለት ነው። ከዛ አልኳችሁ የውላችሁ አሁን መጠጣት አጣጥቷ ላይ ሰክሯል፣ እየተሳደበ በቄ ያው የቀጠረው office ላይ የቀጠረው ማለት ነው። እሱም በጣም አዘነና በቃ በጣም አዘነና እያለቀሰ ስድስት ቤተሰብ ማለት ነው 6500 ሰው ቁጭ ብሎ የእሱን live ይከታተላል ማለት ነው። ይሄ በቄ office ማለት የትኬት office ማለት ነው። አሁን ይህ ልጅ ሱስ አለበት፣ ሱስ አለበት። ከሱ አስወጣው። በዚህ በካሜራ መቅረጫ መትቶታ ላይ ተደብድቤ ያለው ገንዘቤንም አልተቀበልኩም።
በቄ በጣም ባለየ ልጅ ነው። ቢያንስ እኔ መረዳት ነበረበት። እኔ የራሴ personal የሆነ የራሴ የሆነ ነገር አለ ብዬ ህዝብ በፊት አስረድቸው ነበር፣ ግን ሊረዳኝ አልቻለም ምናምን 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 እያለ በቃ ልጁ already ጥንዝ ብሎ ሰክሯል እንዳልኳችሁ live ላይ። ከዛ ምንድን ነው ምናምን ብዬ እኔ ደግሞ እናንተ እህቶች ወሬ ወድ የለ እዛኛው ሙሳ ከሙሳ ማለት ነው live ላይ ሄጄ ጥልቅ ስል የመጨረሻ ጥንዝ ብሎ ሰክሯል ማለት ነው። ሲጋራ ያሳያል live ላይ፣ መጠጡን ያሳያል። ምን የማያሳየው ነገር አለ? ምን የማያሳየው ነገር አለ? እህቶች ምን የማያሳየው ነገር አለ? ምን አሁን መጨረሻ ላይ ለፖሊስም እደውል ነበረ። እኔ ሁለት ልጆች ምናምን ስላሉኝ ነው እንጂ እኔ እኮ ለፖሊስ መደወል እችል ነበር ምናምን እያለ በቄ 6500 ሰው ቁጭ ብሎ የእነሱን live ይከታተላል ማለት ነው። እና ምንድነው የታዘብኩት እኔ ይህ ልጅ እንግዲህ ማለት እሰው ሀገር ጥለን ሀገራችን ትተን ስንመጣ ብዙ ነገር ያጋጥመናል። ግን ደግሞ በእኛ በሀበሻ ደግሞ እንደዚህ በአንድ ላይ ህብረት በቃ የኛ ሀበሻ አንዴ ካነሳህ አነሳ ነው፣ አንዴ ከጣለህ ደግሞ ጣለህ ነው። እና እንደዚህ ሁሉም ስብስብ ብሎ በቃ እሱን ለመምታትም በቂም ለመምታት እንትን እያለ ነው፣ የሆነም ለማስመሰል ምናምን። ያው ታውቃላችሁ ያለው ሰው ነው የሚወደደው አሁን ላይ እና ያለው ሰው ይወደዳል። እና እኔ በጣም ነው ያሳዘነኝ ማለት ነው። እንግዲህ ቲክቶክ የምትጠቀሙ እህቶቼ በቂ የሚባል ዱባይ ያለ የሚኖር ወንድማችን እሱ ጋር ገብታችሁ ማየት ትችላላችሁ ማለት ነው። እኔ በጣም ነው ያሳዘነኝ። ይሄ በቂ የሚባለው አላሳዘነኝም። ምክንያቱም እሱ ስላለው፣ እሱ የትኬት office ስላለው የሆነ ቅብርር ብሎ ምናምን ታውቃላችሁ ያለው ሰው ነው አይደለም ማንኛውም ሰው የሚከታተለው፣ ያለው ሰው ነው ማንኛውም ሰው የሚከታተለው። እሱ ጋር 6800 ሰው ቁጭ ብሎ live ላይ እየተከታተለ እሱን ግን አንዲት ሚዩት የምትባል ልጅ መታ ያጨናንቁታል ማለት ነው። ይህ ልጅ አንደኛ ከራሱ ጋር አይደለም ተጨናንቋል፣ በጣም ተጨናንቋል ማለት ነው። ይህ መሀመድ ማለት ነው። እና ትኬት ምን ይላሉ መጨረሻ ላይ እነ ሜሲ ምናምን በቃ ቪዛውን cancel ና እንላከው፣ ቪዛውን cancel ን ወደ ሀገሩ እንላከው፣ ቪዛውን cancel ን ወደ ሀገሩ እንላከው። ይሄ ምንም በቃ በሱ ሰበብ መሆንም አንፈልግም፣ ምንም አንፈልግም። ምን ያላሉት ፍጥረት አለ። እኔ ግን ይህ ልጅ አሳዘነ የምር። ይህ ልጅ እኮ ይህኔ እናቱ ምስኪን ትሆናለች፣ ምንም ነገር የላትም። እናቱ የእሱን እየጠበቀች ይሆናል፣ የእሱን እጅ እየጠበቀች ይሆናል። ግን እዚህ ጋር በሰው ሀገር ላይ መጥቶ ግን የሚሰቃይ ይሄ ወንድማችን ነው ማለት ነው። እና በጣም ያሳዝናል ማለት ነው። የምር እኔ በጣም ነው ያዘንኩት። የምር በጣም አንጀቴን ነው የበላኝ። እንዴ የኔ ወንድም ቢሆንስ ይህ ልጅ እንዴ ሱስ ካለበት አትጠጣ፣ በቃ ሱስ አለበት ይህ ልጅ። ይሄ ልጁ ጥፋቱ ምንድን ነው? Office ውስጥ መስከሩ ነው። እየሰክሮ ተሳደበ እንዳለ ኢትዮጵያውያኖችን በሙሉ ተሳደበ ማለት ነው። Office ውስጥ ቁጭ ብሎ ማለት ነው። እህቶች እንግዲህ ይታያችሁ፣ already እሱ ሰክሯል። ልጁ እኮ ሰክሯል፣ ከጤናው አይደለም ልጁማ። እና ምን ልላችሁ ፈልጌ ነው፣ ሰው ሀገር ላይ ስንት ገንዘባችን አጥፍተን፣ ወንድሞችን ቢሆኑ እህቶችን ቢሆኑ ገንዘባችን አጥፍተን ምናምን ስንመጣ እዚህ ላይ ብዙ ብዙ ፈተና እንደሚያጋጥመን ማወቅ አለብን፣ ማወቅ አለብን። እውነት ለመናገር ማወቅ አለብን። ለምን እኔ በጣም ነው ያሳዝነኝ ይህ ልጅ፣ የመጨረሻ ነው አንጀቴን የበላኝ። እውነቴን ነው የምላችሁ እህቶቼ። እና አሁን ምን ያደርገዋለኝ እንግዲህ ID እንትን የለውም፣ ID የለውም፣ ገና ሊያሰራለት ነው። ግን ከበቄ ጋር አብሮ የሚሰራው እሱ ጋር ማለት ነው ብዙ ችግር ተፈጠረ ማለት ነው። እና በጣም ነው የሚያሳዝነኝ፣ አንጀቴን ነው የበላኝ ይህ ልጅ ማለት ነው። የምሬ ነው የምላችሁ። ወንድሜ ቢሆንስ እንዴት ምናምን ብዬ አንጀቴን ልውስ ነው ያለው። ልጁ ሰክሯል፣ በጣም ሲጋራ ያጨሳል፣ መጠጥ ይጠጣል። በቃ የሚሰራውን 1000 ና 1200 ድርሃም ተከፍሎት እሱንም እሱን እየጠጣ የጨረሰው ምናምን እያለ በቄ እያወራ ነበር ላይ። ከዛ ሌላው ሰው ደግሞ ምን ይላል? በቃ ላከው፣ ይህ ልጅ እንትን ብሎ ተከንስሎ ወደ ሌላ ሀገር ወደ ሀገሩ መላክ አለበት። ከመጣ እኮ ገና 5 ወር 6 ወሩ ነው። አስቡት እንግዲህ የዱባይ ደላላ አመጣው፣ 300,000 ብር በኢትዮጵያ ላፍ አደረገውና አምጥቶ በሬንዳ ላይ ጣለው። ይህ ልጅ በቃ stress ውስጥ ገባ ማለት ነው። ጭንቅላቱ ምንም ሊቆጣጠር አልቻለም። በራሱ በቢላ እጁን ቆራርጦ ምን በቃ ሰውነቱ እንዳለ አካላቱ በሙሉ በቢላ የተቆረጠው ማለት ነው። እንደዛም ሆኖ እንዳነሱት ለምን በቃ ካልተስማማው ሌላ ስራ መቀየር ይቀየርለታል ማለት ሲችሉ ማለት ነው። ማለት ሲችሉ ይሂድ ይከንሰልና ይሂድ ወደ ሀገሩ፣ ምንም አይሰራም፣ ይሄ ለእጃችን ለእኛ ሰበብ ነው የሚሆነውና ይሂድ ወደ ሀገሩ ምናምን እያሉ እነ ሜሲ እነ ሳራ እንዳለ TikToker ማለት ነው ቁጭ ብሎ እዛ ያጨበጭባል ማለት ነው። ይህ ልጅ እናት ትኖረዋለች፣ እናት ማለት ነው። እናት ቤተሰብ ይኖረዋል። ማሰብ እንዴት ሁላችንም እንደዚህ እንደዚህ አይነት ነገር በየቤቱ አለና እንዴት ይሄ በቃ ካልተስማማህ ልጁን አባብለው ምናምን ካልተስማማ በቃ ከበቂ የሚባለው ልጅ ጋር ከሱ ጋር ውጣ፣ ሌላውን ራስ በራስህ እንትን ማለት ትችላለህ። ሱስም ካለበት ምንም ካለበት ይህ ገና ልጅ ነው፣ ገና የሚሰራ ልጅ ነው።
ገና ነው። ቢያንስ ወደ 20ዎቹ ምናምን ቢሆን በጣም ገና ልጅ ነው ማለት ነው። እና አንጀቴን ነው የበላው። ይሄ በቄ ግን ያው ስራም ስላለው ታውቃላችሁ፣ gifter ም ስለሆነ ደግሞ አንዳንድ አንበሳ ጣል ጣል ስለሚያደርግ በየቤቱ እሱን እንደዚህ እያደረጉ በቃ አንድ ላይ ስብስብ ብሎ እኔ አላቅም፣ የሆነ ጓዳ ውስጥ ገብተው ነው። ካሜራም አትቅረጠ ይላል ልጁ፣ ከራሱ ጋር አይደለም፣ አትቅረጡኝ፣ አትቅረጡኝ፣ በቃ እኔ አትቅረጡኝ፣ እኔ በቃ አትቅረጡኝ ይላል ማለት ነው። እና ውድ ሀገሬ ልጆች ማለት ነው እንግዲህ ሁላችሁም በያላችሁበት ሰላም እግዚአብሔር ይብዛላችሁ፣ በያለንበት ይጠብቀን ማለት ነው። ወንድ ልጅ ሲሰቃይ በጣም ከባድ ነው እህቶች። ወንድ ሴትስ መቼም ምንም ቢሆን ያው መቼስ ምንም ቢሆን ሴት ሴት ናት። ወንድ ልጅ ግን አላቅም። እኔ ይህ ልጅ በጣም ነው አንጀቴን የበላኝ፣ እመቤቴን በጣም ማለት ነው አንጀቴን ነው የበላኝ። እንዴ ችግር ይኖርበታል ይህ ልጅ፣ ለምን አይረዱትም? በቃ ሁሉም ሰው የሚያጨበጭብ ለበቄ ነው ማለት ነው። ይታያችሁ ሁሉም ሰው ማለት ነው። እንዴት በዚህ ልክ እንዴት እንዴት እንዴ አልፈለገ በቃ እሱ ይህ በቄ አልፈለገውም አይደለ? ለምን ይመታዋል? ለምን ይመታዋል? መታኝ ነው የሚል፣ እሱን ግን አልመታኝም። እንግዲህ 6500 ሰው ባለበት እኔ አልመታሁትም። እኔ ልጆች አለኝ፣ ልጆች ያሉኝ ሰው ነኝ። ለልጆች መኖር ፈልጋለሁ። በሰው ሀገር እስር ቤት መግባትም አልፈልግም። የሰው ሀገርን እስር ቤት እኮ ነው ያውቀዋለሁ ምናምን እያለ ያወራል ደግሞ በቄ ማለት ነው። ይህን ሁሉ ካወቀ ለምን ወንድ ልጅ ሆኖ ለምን ከወንድ ልጅ ላይ እጁን ያነሳል? ሲጀመር ማለት ነው። በጣም ነው አንጀቴን የበላኝ በጣም ማለት ነው እህቶቼ። ቲክቶክ እንግዲህ ገብታችሁ ተቆራርጦ ምናምን ታዩታላችሁ። ይህ ልጅ ስንት ነገር ስንት ነገር አለበት ከመጣ ጀምሮ ስቃይ ውስጥ እየተሰቃየ ማለት ነው። ምን ትላላችሁ? ምን ትላላችሁ? የምር እና ስለነበረን ቆይታ ውድ ሀገር ልጆች እናመሰግናለን ማለት ነው። እና የታዘብኩትን ነው እኔም እንትን ያልኩት ማለት ነው። በጣም ነው የሚያሳዝነው። ወንድ ልጅ አይቸገር፣ ወንድ ልጅ አይጣ። እውነቴን ነው የምላችሁ እህቶች፣ ወንድ ልጅ አይቸገር፣ ወንድ ልጅ አይጣ። በተለይ ዱባይ ደግሞ ሴቱ ቅጥ ያጣ ወንዱ ቅጥ ያጣ የሆነ ብልሽት ሽት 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 ያለ ህግ የሌለበት አገር ቢኖር ማለት ነው። እኔ ይቅርታ እንግዲህ እዚህ ጋር እኔ ስሜታዊ ስለሆንኩ ነው። ህግ የሌለበት ሀገር ምቀኛ ምቀኛ ሀበሻ ሆኖ ግን ምቀኛዎች ያሉበት ሀገር የት ነው ብትሉ ዱባይ ነው። በጣም ባለጌዎች ናቸው። በጣም ማለት በተለይ ቀደም ብለው የመጡ እነሱ ID ያላቸው እነሱ የመኖሪያ ፈቃድ ካላቸውማ ወይኔ በስመ አብ ወወልድ ወመንፈስ ቅዱስ እኛን ከምንም አይቆጥሩም። እኛን ከምንም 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 አይቆጥሩንም። ከምንም ከምንም ምን ትላላችሁ እህቶቼ? ከምንም ከምንም አይቆጥሩንም። እና አስቸጋሪ ነው። ይህ ሁሉ ከማድረጋችን በፊት በተለይ ኢትዮጵያ ያላችሁ ወንድሞቻችን ማለት ነው በተለይ ወደ ሰው ሀገር ባትመጡ የተሻለ ነው ብዬ አስባለሁ። ምክንያቱም ዱባይ ላይ በጣም ብዙ ወንድሞች እየተሰቃዩ ነው። በጣም አሁን ሙቀት ነው፣ በጣም ነው የሚያቃጥለው ሙቀቱ። ከዛ በላይ ስራ የለም። ከዛ በላይ የቤት ኪራይ አለ። ከዛም አልፎ ደግሞ ቀራማ የሚባል ነገር አለ። ቀራማ የሚባል ነገር አለ። ይህን ሁሉ አሳልፈው ግን የኛ የራሶቻችን ሀበሻዎች እንደዚህ ሲደራረቡብን ስሜቱ በጣም ከባድ ነው። እና ከኢትዮጵያ ለመምጣት የምታስቡ ይህም ቪዲዮ የምታዳምጡ ያላችሁ ኢትዮጵያ ያላችሁ ወንድሞቻችን ወደ ዱባይ ለመምጣት ከማሰባችሁ በፊት መጀመሪያ ማጥናት አለባችሁ፣ ማጥናት አለባችሁ። ወንድ ልጅ እየተሰቃየ ነው። ወንድ ልጅ ከአቅሙ በላይ ሆኗል አሁን ላይ ማለት ነው። እና እንግዲህ ለቻናሌ አዲስ የሆናችሁ subscribe፣ share እያደረጋችሁ አበረታቱ ነው የምለው እህቶች። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ይበልልኝ። ቻው።